ያለው ጌታ ምስጋናና ክብር ስጡ። አዎ፣ መስከረም መግቢያ ላይ ነው እዚህ የመጣው። ቦታም አላየም። ሰው ነው እንደዚህ ቦታ ከሄድኩት ተድናለህ ብሎ ይዞ መጣ። የመጣ መስመር ደግሞ ለሕፃን ነበር ይዤ መጣ፣ ለራሴ አይደለም። ለሕፃን አልፎ ከባለቤቱ በሽተኛ ነበረች። ከባለቤት አልፎ አንተም ራሱ ከሞት ተጨንቆ ያለ ብሎ አልፎ እግዚአብሔር ሰው ነቢይ አልፎ ነገረ። እውነት ነው አልኩት። እኔ አሁን ጸልያለሁ፣ ትድናለህ፣ ጌታ ታምናለህ አለ። አዎ አልኩት። አመንኩት፣ ጸለየው። አሁን ይኸው 6 ወር ድረስ ደም ቀርቶ ምንም የለም፣ ጤና ተመልሷል። እልልትና ክብር ስጡ።
ስሙ ይባረክ። Father ሰላም ነው አይደል?
አለን አባቴ።
ከየት ሀገር ነው የመጡት?
ከቴፒ ዱሼ ባለ ላይ።
ከጋምቤላ ክልል ማለት ነው።
አዎ፣ ከሙሉ ወንጌል ላይ ነው የመጣው።
እና ትዝ ያለኝ ነገር አለ እና ይሄ አባታችን እዚህ ቦታ ላይ ሲገለገል ድንገት የነበራችሁ ሰዎች ይኖራላችሁና ከአፋችሁ ደም አይደል ይወጣ የነበረው?
አዎ፣ ደም 10 ዓመት በላይ ነው።
10 ዓመት ደም ይወጣል ከአፉ ማለት ነው። ጠዋት ጠዋት ዝም ብሎ።
አዎ፣ ፊት ከታጠቡ ደም ብቻ ነው የሚመጣ። አንድ ልጅ አለች የራስሽ አላለች። እሱን ካሳይኩት ለቅሶ ይሞታል ብዬ በድብቆች ነው ፊት የምታጥበው። ጌታ አዎ።
በድብቅ ነው ፊት የምታጥበው። ጠዋት ጠዋት constant አንድ ቀንም ሳይቆረጥ ነው ደም ይወጣል።
አይቆርጥም። ምንም ሆነ ቡና።
10 ዓመት ሙሉ።
10 ዓመት ከዚህ ቴፒ ሚዛን ብቻ አራት ወር ምን መጥቻለሁ። ከዚህ ቡፍቱ ላይ።
ሆስፒታል ላይ። ሐኪም ቤት ላይ።
ሐኪም ቤት ላይ።
መፍትሄ የለም።
የለም።
ከዛ እዚህ ቤት መጥቶ ከተጸለዩ በኋላ እግዚአብሔር ከዛሬ ቀን ጀምሮ ይቆማል ብሎ ከተናገረ በኋላ እስካሁን የለም።
የለም። አሁን ድኛለሁ። ጤና።
ኧረ ለኢየሱስ ክብር ይሁን። ሃሌሉያ። እልልታ ከዚህ በላይ ጩኸት ለናዝሬቱ ለኢየሱስ። በጣም የሚገርመኝ አንድ ነገር አለ። ቢያንስ ከአራት በላይ ወደ ሙፍቲ ወደ ሆስፒታል መጥቻለሁ፣ መፍትሄ የለም። 10 ዓመት በላይ ከአፉ ዝም ብሎ ጠዋት ጠዋት ደም ይወጣል። እግዚአብሔር በዛን ሰዓት የተደገመ ድግምት ነው ብሎ ነው የተናገረ። እያገለገልኩ ነበርና እግዚአብሔር ተናገረ፣ ከዛሬ ቀን ጀምሮ ይሄ በሽታ በህይወት ላይ ተቋርጧል ብሎ ተናገረ። አሁን አባታችን ሲመሰከር 10 ዓመት ደም ጠዋት ጠዋት ይወጣ የነበረው ደም ከዚህ ጸሎት በኋላ እስካሁን 6 ወር የለም።
የለም።
Normal ነው።
ጤና መለሱም በራሱ ታውቃለህ።
ለኢየሱስ ምን አላችሁ? በጌታ ለጌታ ለኢየሱስ እልልታ ፉጨት፣ ኧረ ጩኸት ለኢየሱስ፣ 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 ለኢየሱስ። ሃሌሉያ።
አሜን።
አሁንም አንድ መልእክት አለኝ። ይህን አባታችን ከ10 ዓመት በላይ ከአፉ የሚወጣው ደም ምን እንደሆነ አይታወቅም። ሐኪሞች አቅም በላይ ነው። ዶክተሮቹ አልቻሉም። ይመጣል ይሄዳል፣ መፍትሄ የለም። ይመጣል ይሄዳል፣ መፍትሄ የለም። ከጋምቤላ ክልል በድንገት ነው እዚህ ከተማ ላይ እዚህ ፕሮግራም ላይ ሲመጣ እኔም አልደወልኩም እሱም ለእኔ አልደውልም። መረጃ እየጠየቀ ነው የመጣው ብሎ ቅድም ሲናገር ነበርና ከጉባኤ መካከል ነው እግዚአብሔር አንስቶ የተናገረው።
አዎ፣ ትክክል ነው።
ካጠገባችሁ ያለ ሰው ጨበጥ አድርጎና የእኛ ጌታ በሉ እስቲ። እስቲ ሁሉን ይችላል በሉ። ድገም እስቲ፣ ሁሉን ይችላል በሉ እስቲ።
ሁሉም ይችላል።
ሃሌሉያ።
አሜን።
እኔ ዛሬ አንድ መልእክት አለኝ። ይህን ሚዲያ ለሚሰሙ ሰዎች፣ ይህን ፕሮግራም ውስጥ ሆናችሁ በእነዚያ ድካም ውስጥ ያላችሁ ሰዎች፣ በኩላሊት፣ በጨጓራ በሽታ፣ በግፊት፣ በካንሰር፣ በየትኛው ህመም ውስጥ ሆናችሁ ይህን ሚዲያ የሚሰሙ ሰዎች ወይም እዚህ ጉባኤ ውስጥ ሆናችሁ የሚሰሙ ሰዎች አንድ መልእክት አለኝ። ከዚህ ጸሎት በኋላ በቤታችሁ ላይ እንደዚህ አይነት በሽታ በኢየሱስ ምንጩ ይቆማል።
አሜን።
አረ በኢየሱስም ሰላማችሁ ይመለሳል።
አሜን።
አረ በኢየሱስም ጤናችሁ ይመለሳል።
አሜን።
ይህን አባታችን ከ10 ዓመት በላይ ደም ካፉ ከሚወጣው ከእነዚህ አይነት በሽታ ዛሬ ተፈውሶ፣ አሁን ለምሳሌ ቀላል ነገር ሊሆን ይችላል። አሁን ምስክርነቱ ከዳነ በኋላ ያለው ምስክርነት በጣም simple ነው፣ በጣም ቀላል ነገር ነው። 10 ዓመት መከራ ግን ከባድ ነው። ለልጆች እንኳን ተደብቄ ሄጄ ነው ፊቴን የምታጠበው ያለ ነው።
አዎ፣ እውነት እግዚአብሔር ሰው ትክክል።
አስቡ። እኔ በዛን ሰዓት ሳገለግል የተደገመ ድግምት እንደሆነ እግዚአብሔር ምንጩ ከተናገረ በኋላ ተፈውሷል ብሎ ነው የተናገረ። የሚፈውስ prophet ወንድ ሳይሆን የሰማይ አምላክ እግዚአብሔር ነው። እስቲ ኢየሱስ በሉ እስቲ። ያድናል በሉ እስቲ።
ያድናል።
ሃሌሉያ።
አሜን።
እግዚአብሔር አምላክ ፈጽሞ አሁንም ከእርሱ ጋር ይሁን።
አሜን።
በኢየሱስም ቤታችሁ ላይ የሚዋጋ የትኛው ክፉ መንፈስ ይመታ።
አሜን።
ጨለማ ከቤታችሁ ላይ በኢየሱስም ይነሳ።
አሜን።
ሰላማችሁ ለዘላለም የጸና ይሁን።
አሜን።
በጌታ በኢየሱስ ስም።
አሜን።